ከዚህ በመቀጠል ደግሞ በርዕሱ እንዳየነው ኢትዮጵያውያንና ሌላው ዓለማት የ10 ቀኑ ልዩነት ወይም የ10 ቀኑ ክፍተት ከየት መጣ፣ መነሻውስ ምንድን ነው የሚለውን እንመረምራለን። ከክርስቶስ ልደት በፊት solar calendar ወይም በፀሐይ ቀመር ይቆጥሩ የነበሩት እነ አሌክሳንድሪያን እነ ግሪክ አንድ ዓመት 365 ዕለት ከ6 ሰዓት በማለት ሲቆጥሩ፣ በጨረቃ ወይም lunar calendar ን የሚከተሉት ደግሞ የዓመት መጀመሪያቸውን መጋቢት በማድረግ የአንድ ዓመት የዕለታት ብዛት 354 ነው ይሉ ነበረ። እንዲህ በማድረግ እስከ 46ኛው ዘመን ወይም ቅድመ ልደተ ክርስቶስ 46 ዓመት ቀደም ብሎ ሮማን ይገዛ የነበረው ጁሊየስ ቄሳር እስካለበት ደርሷል። በሮም የነገሰው ጁሊየስ ወይም ዩሊዮስ ቄሳር ጥንት የነበረውን የአውደ ዓመት መጀመሪያ ወር ከመጋቢት ወደ ጥር በማድረግ የዓመቱ ቀናት 354 ዕለትን ወደ 365 ዕለት በማሳደግ በየሶስት ዓመቱ አንዴ የአንድ ዓመት ብዛት 366 ዕለት እንዲሆን ወይም ሰግር እንዲያደርግ ካደረገ በኋላ ኩንቲሊስ በመባል የተሰየመውን የሐምሌ ወር July ተብሎ በስሙ እንዲጠራለት በሮማውያን የተወካዮች ምክር ቤት ውስጥ ካስወሰነ በኋላ፣ ይህ ብቻ ሳይሆን በስሙ የተጠራለት ወር 31 ዕለታት እንዲኖረው አዋጅ አሳውጆ የቀን አቆጣጠሩ Julian calendar ወይም የዩልዮስ የዘመን አቆጣጠር ተብሎ እንዲጠራ አድርጓል። ከሱ በመቀጠል 27 ዓመት ከክርስቶስ ልደት በፊት የነገሰው አውግስጦስ ቄሳርም በየሶስት ዓመቱ አንዴ አንድ ቀን የሚጨምረውን የጁሊያንን ወይም የጁሊየስን የቀን አቆጣጠር በ4 ዓመት አንዴ ሰግር እንዲያደርግ ካደረገ በኋላ ሴክስቲሊስ በመባል የሚጠራውን የነሐሴን ወር August ተብሎ በስሙ እንዲሰየምለት በሮማውያን የተወካዮች ምክር ቤት ካጸደቀ በኋላ የወሩ ብዛት አሁንም ከጁሊየስ ጋር ለማስተካከል የ August ን ወር 31 ዕለት እንዲሆን አድርጓል፣ የቀናቱን ብዛት። ከዚህ በኋላ ይህም አገልግሎት ሰጥቶ ቀን አቆጣጠሩ ሲሰራ ቆይቶ እስከ ዘመነ ሐዲስ ደርሷል። እንግዲህ በ325 ዓመተ ምህረት በኒቅያ የተሰበሰቡ 318ቱ ሊቃውንት አርዮስን ከማውገዝ ባለፈም የቀን አቆጣጠርን መርምረዋል። በተለይ ጥንት የነበረውን የጁሊየስን የዘመን አቆጣጠር ከመረመሩ በኋላ የክርስቶስ የትንሣኤ በዓል በጸደይ ወር በተለይም ጨረቃ ሙሉ በምትሆንበት የቀኑና የሌሊቱ ሰዓት በሚተካከልበት ዕለት ቀጥሎ ባለው ጊዜ እንዲከበር እሁድ እንዲከበር አዘዙ። ነገር ግን በአጋጣሚ በትንሣኤ በዓል ላይ የአይሁድ ፋሲካ ወይም በዓለ ፍስሕ ቢውል ሐዋርያት ትንሣኤን ከአይሁድ ፋሲካ ጋር አብሮ የሚያውል ካህን ቢሆን ከክህነቱ ይሻር፣ ምዕመንም ቢሆን ከምዕመን ይለይ ብለው አውግዘዋልና በሳምንቱ ከአይሁድ ፋሲካ ባለው በሳምንት ትንሣኤ እንዲከበር አዋጅ አውጀው ይህም በዓለም ያሉ አብያተ ክርስቲያናት ምስራቁም ምዕራቡም ሰሜኑም ደቡቡም እኩል የክርስቶስን ትንሣኤ በአንድ ላይ ስናከብር ቆይተናል። ኋላ ግን የዓለምን አብያተ ክርስቲያናት ወይም የዓለምን አቆጣጠር የከፋፈለ ሂደት በ1582 ዓመተ ምህረት በጎርጎሪዮስ በሮማው 13ኛው ፓፓ ተደረገ። ይህም የሆነበት ምክንያት በተለይ የሮም ቤተክርስቲያን ከ1545 እስከ 1564 ትሬንት ላይ ባካሄደችው ጉባኤ ንጉሥ ቻርልስ አምስተኛ የሮሙ ጳጳስ የፈለገውን ነገር እንዲያደርግ እንዲወስን ከልክ ያለፈ ስልጣንን አሸክሞት ነበረ። እንግዲህ የሮሙ ጳጳስ ጎርጎርዮስ 13ኛ ይህ ነገር በእጅጉ አስደስቶት እንግዲያውስ አለ፣ ጥንት የነበረን ዓመት አንድ ዓመት ማለት 365 ዕለት ከ6 ሰዓት ነው። አሁን ግን አለ የአንዱ ዓመት የቀን ብዛት 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ሰከንድ አድርጌዋለሁ በማለት ጥቅምት 4 በ1582 ዓመተ ምህረት ዕለቱ ሐሙስ ነበረ። እስካሁን አለ 365 ዕለት ከ6 ሰዓት እያልን ቆይተናል። አሁን ግን የአንድ የዓመት ብዛትን 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ሰከንድ መሆኑን ደርሼበታለሁ። ስለዚህ ጥቅምት 4 ወደ ጥቅምት 15 መለወጥ አለበት አለ። እንግዲህ አስተውሉት። ጥቅምት 4 1582 ነበረ። በነጋታው ጥቅምት 15 ሰኞ ዕለት ነው አለ። ይህ የቀን አቆጣጠር ደግሞ ምን ተብሎ ተጠራ? ጎርጎሮሳዊ አቆጣጠር ወይም Gregorian calendar ተብሎ የሚጠራ ዛሬ ሌላው ዓለም የሚጠቀምበት ነው። በዚህ ምክንያት ከ9 እስከ 10 ቀን ልዩነት ተፈጠረ በዛኑ ዓመተ ምህረት ላይ ማለት ነው። በዘመኑ የነበሩ ህዝቦች በእጅጉ ተቃውመውታል፣ በጣም ተቃውመውታል። እንደውም በርካቶች የዓለማት ሀገሮች አንቀበልም ብለው የጥንቱን አቆጣጠር ይከተሉ ነበረ። በዛ ዘመን ግን የሮም ቤተክርስቲያን ታላቅ ተጽዕኖ ፈጣሪ በመሆኗ በግዴታ እንዲቀበሉ ሆነዋል። ለምሳሌ እንኳን ብናይ ታላቋ ብሪታንያ ይህንን ውሳኔ እስከ 1752 ዓመተ ምህረት ድረስ ልትቀበለው እንኳን ፈቃደኛ አልነበረችም። ኋላ ግን ግድ ነውና ተቀብላ ይህን የቀን አቆጣጠር አዋጅ ስታውጅ በተለይ በለንደን የለንደን ህዝብ ነዋሪ መፈክር ይዞ "Give us back our 11 days፣ 11 ዕለታችንን መልሱልን" በማለት መፈክር ይዘው ሰላማዊ ሰልፍ ወጥተዋል። ይህ ብቻ አይደለም። ሶቪየት ህብረት እንኳን ሩሲያ እስከ 1918 ይህንን ነገር አልቀበልም ብላ ኋላ በኮሚኒስት መሪዎቿ አማካይነት ይህን ልትቀበል ችላለች። ኢትዮጵያ ግን በቅኝ ግዛት ያልተያዘች፣ ሊቃውንቶቿም ጠንካሮች በመሆናቸው በሮም ቤተክርስቲያንም ስር ባለመውደቋ ይህን ውሳኔ ሳትቀበል ጸንታ ቆይታለች። ይህም ጥንታዊነቷን ያሳያል። ወደፊትም ይህን ትቀጥላለች። ይህ እንግዲህ የስሩ ቀን ልዩነት ከየት መጣ ብለው ለሚያስቡ ሰዎች በእውነት በእጅጉ ማስረጃ ይሆናቸዋል። ሌላው የወራት ልዩነት ነው። ኢትዮጵያውያን ከሌላው ዓለም የምንለየው የወራት ብዛታችን ብቻ ሳይሆን የወራት ዕለታችን 30 30 ዕለት ነው። ምዕራባውያኑ ግን የአንዳንድ ወር ብዛታቸው 30 ይሆናል፣ 31 ይሆናል። ኢትዮጵያውያን ግን እያንዳንዱ 12 ወራት 30 30 ዕለት አለበት። ይህም መጽሐፍ ቅዱሳዊ መሰረት ስላለው ነው። በመጽሐፈ ሄኖክ በምዕራፍ 21 ከቁጥር 15 እስከ 17 ላይ ምን ይላል? ፀሐይ ከምስራቅ በወጣ ጊዜ በዚች በአራተኛይቱ ደጃፍ 30 ቀን ይወጣል። በሰማይ ካለው መግቢያ በአራተኛይቱ ደጃፍ አቅንቶ ይወርዳል። በእነዚያም ወራት እስከ 30 ቀን ድረስ ቀኒቱ ከቀን ትረዝማለች፣ ሌሊቱ ከሌሊት ታጥራለች በማለት ሲገልጠው በምዕራፍ 23 ቁጥር 26 ላይ ደግሞ ኮከቦች ከሚወጡባቸው መስኮቶች ፀሐይ 30 ቀን ይወጣል ይገባል በማለት የወራቱ የቀን ብዛት 30 30 ዕለት መሆኑን ታላቁ የአዳም ሰባተኛ ትውልድ የሆነው ሄኖክ ገልጾታል። ይህ ብቻ ሳይሆን በኦሪት ዘፍጥረት ምዕራፍ 7 ቁጥር 11 ላይ በኖህ ዘመን በሁለተኛው ወር የጥፋት ውሃ መዝነብ እንደጀመረ ይገልጣል። በምዕራፍ 8 ቁጥር 3 ላይ ስታነቡ 50 ቀን በኋላ ውሃው በመጉደል መርከቢቱ በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራሮች ላይ እንደተቀመጠች ይገልጣል። ስለዚህ ውሃው የቆየው ከሁለተኛው ወር እስከ ሰባተኛው ወር ሲሆን የወራቱ ብዛት ስንት ነው ማለት ነው? 5 ወራት ነው። መጽሐፍ ቅዱሱ ምን ይላል? 150 ዕለት ነው ይላል። ስለዚህ 150 ዕለት ደግሞ 5 ወር በስንት ቢባዛ ነው? 5 ጊዜ 30 150 ነው። ስለዚህ በመጽሐፍ ቅዱስ ላይ ሰፍሮ የምናገኘው የአንድ የወር ብዛት ስንት ዕለት ነው? 30 30 30 ዕለት ብቻ ነው። እና ኢትዮጵያውያንም ይህን በመያዝ የወራት ብዛታቸውን 30 30 ዕለት አድርገውታል። አውሮፓውያኑን ግን ስትመለከቱ የወራትና የቀን ብዛታቸውን ስትመለከቱ የጳጉሜን 5 ቀናት በመበታተን 30 ቀን ያሏቸው 4 ወራት ሲኖሯቸው 7 ወራታቸው ግን 31 31 31 ዕለታት አሏቸው። ይኸውም የሆነው ከክርስቶስ ልደት በፊት 46 ዘመን ቀደም ብሎ የነበረው ጁሊየስ ቄሳር የዘመን አቆጣጠርን አስተካክላለሁ በማለት የቀናትን ብዛት በመጨመርና በመቀነስ ዝብርቅርቅ አድርጎታል። በዚህ ምክንያት በተለይ ህዝቡ በቀኑ ብዛት የተነሳ ጥንት 30 30 የነበረውን 31 31 31 ስላደረገ ህዝቡ ዝብርቅርቅ አለበት። እንደውም ምን ብሎታል መሰላችሁ? ከክርስቶስ ልደት በፊት 46 ዘመን ቀደም ብላ የነበረችው የግራ መጋባት ዓመት ብሎታል። ዛሬ ድረስ ነጮቹ እየተገበሩት ይገኛሉ። ይህ ብቻ ሳይሆን ነገስታቱ ለስማቸው ክብር ሲሉ በእነሱ ዕለታት የተሰየሙትን ቀናት አንዳንድ ዕለት ጨምረዋል። ለምሳሌ በጁሊየስ ቄሳር ስም የተሰየመውን የሐምሌ ወር July ን ብትመለከቱ 31 ቀን አድርጎታል። በአውግስጦስ ቄሳር ስም የተሰየመውን August ን ብትመለከቱ ነሐሴ 31 ዕለት አለው። ስለዚህ የነገስታቱ ተጽዕኖ በእጅጉ ያረፈበት፣ አምልኮተ ጣዖት የተንሰራፋበት ከመሆኑም አንጻር ይህ ዕለት በእውነት የወራታቸው ዕለት 31 አንዳንዴ 30 ሊሆን ችሏል። ኢትዮጵያውያኑ ግን 12ቱም ወራታቸው 30 30 ዕለት እንደተጠበቀ ሆኗል። ይኸው ለምሳሌ ምዕራቡን ብንመለከት የካቲት February 28 ዕለታት ብቻ ነው ያላት። መስከረም እነሱ September የሚሉት፣ ህዳር እነሱ November የሚሉት፣ ሚያዝያ እነሱ ኤፕሪል የሚሉት፣ ሰኔ እነሱ June የሚሉት 30 30 ዕለታት አሏቸው። የተቀሩቱ ጥቅምት፣ ታህሳስ እነሱ December የሚሉት፣ ጥር እነሱ January የሚሉት፣ መጋቢት እነሱ March የሚሉት፣ ግንቦት እነሱ May የሚሉት፣ ሐምሌ እነሱ July የሚሉት፣ ነሐሴ እነሱ August የሚሉት 31 31 ዕለታት አሏቸው። እኛ በ4 ዓመት አንዴ ጳጉሜን 6 ስትሆንብን ሰግረ ዮሐንስ እንላታለን። እነሱም በ4 ዓመት አንዴ የካቲትን 29 ያደርጓታል። Leap year ትባላለች በእነሱ። ሀገራችን ኢትዮጵያ ግን ዘመን አቆጣጠሯ ትክክለኛና መጽሐፍ ቅዱስን መሰረት ያደረገ በመሆኑ የወራቱ የቀን ብዛት 30 30 ዕለት በማድረግ ምኑን ታሪኳን ጠብቃ እስካሁን ቆይታለች። እስከ መጪውም ትውልድ ድረስ ስታስተላልፈው ትኖራለች። ይህ እንግዲህ ድንቅ የሆነ የዘመን አቆጣጠሯ ነው። ሌላው ድንቅ የሚያደርገው የዘመን አቆጣጠር አራቱ የዓመት ወቅቶች ናቸው። አራቱ የዓመት ወቅቶች የተሰየሙበት ስያሜ በእጅጉ ያስደንቃል። እንግዲህ እነዚህ አራት ዓመት ወቅቶች መላው ዓለም የሚተገብሯቸው ናቸው። እነዚህም 91 ዕለት ከ15 ኬክሮስ የሚወጡባቸው ህልመልሜሌክ፣ ናርኤል፣ ምልክኤል፣ ብርክኤል የተባሉ አራቱ አበይት ከዋክብት ሲመሯቸው ቅዱስ ያሬድ ለእነዚህ ለአራት ዓመት ወቅቶችን የሚመቹ መዝሙራትን በዓላቱን ያማከለ በማዘጋጀቱ ሊቃውንት በተለይ እሁድ ሌሊቱን ጀምረው እግዚአብሔርን በእነዚህ ዓመት ወቅቶች የተመሰረቱ በዓላትን መነሻ በማድረግ ልዩ የሆነ በያሬዳዊ ዝማሬ ልዑል እግዚአብሔርን ሲያመሰግኑበት ያድራሉ። እነዚህን ስንመለከት ከመስከረም 26 አንስቶ እስከ ታኅሳስ 25 ያለውን ዕለት መጸው ይባላል። አበባ ማለት ነው። አበባ ያዘ የአበባ ወቅት ማለት ነው። በነጮቹ autumn ይባላል። ወርሃ ነፋስ ነው። ሊቃውንት በሉቃስ መስለውታል። በተለይ በትርጓሜ ወንጌል በታሪከ አምድ ገጽ 54 ላይ እንደምናነበው ሉቃስ በመጸው ተመስሏል። ለምን በመጸው ተመሰለ? መጸው የነፋስ ወቅት ነው። ሉቃስም በአምሳለ ነፋስ የሚሰጥ የመንፈስ ቅዱስን ነገር በተለይ በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ባንቺ ላይ ይመጣል የልዑል ኃይልም ይጸልልሻል በማለት ቅድስት ድንግልን ያበሰረ የቅዱስ ገብርኤልን ነገር በተለይ በአምሳለ ነፋስ የሚሰጥ የመንፈስ ቅዱስን ምስጢር በማስረዳቱ በሉቃስ ተመስሏል። ይህ ወቅት ማለት ነው። ቀጥሎ ያለው ወቅት ሐጋይ ይባላል። በጋ ወይም ነጮቹ summer የሚሉት ነው። ይኸው ከታህሳስ 26 እስከ መጋቢት 25 ያለው ነው። ወርሃ እሳት ነው። ሙቀት ያለበት ወቅት ነው። ወርሃ ደረቅ ነው። ደረቅ ወቅት ነው። ዮሐንስ በዚህ ተመስሏል። ይህ ወቅት እንደምታዩት ደረቅ ወቅት እንደሆነ ዮሐንስም መስተጻርር ተቃራኒ ጠላት ባላንጣ የማያስገባ ቀዳሚው ቃል መጀመሪያ ቃል ነበር ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ የክርስቶስን ቀዳማዊ አምላክነትን በመጽሐፉ በእውነት በዚህ ወቅት ዮሐንስ ተመስሏል። ቀጥሎ ያለው ሶስተኛ የዘመን ወቅት ጸደይ ይባላል። በነጮቹ spring የሚባለው ነው። ይኸው ከመጋቢት 26 እስከ ሰኔ 25 ያለውን ሲያጠቃልል ወርሃ ዘር ወርሃ መሬት ነው። በዚህ ወቅት ማቴዎስ ተመስሏል። ይህ ወቅት የዘር ወቅት እንደመሆኑ መጠን ማቴዎስም በወንጌሉ ላይ የዘሪውን ምሳሌ በስፋት ጽፏል። ይህ ብቻም አይደለም። ይህ ወቅት ወርሃ ምድር ከመሆኑም አንጻር ማቴዎስም ምድራዊ ልደቱ በማቴዎስ ወንጌል ምዕራፍ 1 ከቁጥር 1 5 በመጽሐፉ ምን ተብሏል? ወርሃ ምድር ተብሏል። በማቴዎስ ተመስሏል። የመጨረሻው ወቅት ክረምት ነው። ነጮቹ winter የሚሉት ነው። ይኸውም ከሰኔ 26 እስከ መስከረም 25 ያሉትን ሲያጠቃልል ወርሃ ማይ ይባላል። ቅዱስ ማርቆስ በዚህ ተመስሏል። ወርሃ ማይ ተብሎ መመሰሉ ለምንድን ነው? ወንጌሉን በጥምቀት ጀምሮታል። የማርቆስ ወንጌል ምዕራፍ 1 ከቁጥር 9 እስከ 11 ስንመለከት ለዚህ ነው እንግዲህ አራቱ የዓመት ወቅቶች መዝሙር ይዘመርላቸዋል። በመስከረም ስፍራ ሁሉ ለምለም፣ በጥቅምት አንድ አጥንት፣ በህዳር እሸት ከዳር ዳር፣ በታኅሳስ ጎተራህን አብስ፣ በጥር ምርትህን አበጥር፣ በየካቲት አዝመራህን ክተት፣ በመጋቢት ረስ ለወደፊት፣ በሚያዝያ ፀሐይ እዚህ እዚያ፣ በግንቦት ፀሐይ አናት አናት፣ በሰኔ ዝናቡን ወደኔ ክረምት መሆኑን ለማመልከት ነው። በሐምሌ ልኑር እንዳመሌ፣ በነሐሴ ትንፍስ አለሽ ነፍሴ፣ በጳጉሜን እስቲ ልዘጋጀው አዲስ ሕልም አልሜ በማለት 13 ወራቶችን በማስላት አስደናቂ የሆነ ቅኔያዊ አባባል ሲናገሩ ይደመጣል። ይህ እንግዲህ ደስ የሚያሰኝ አቆጣጠር እንዳለ ያሳያል። ይህ ብቻ አይደለም። ከሌላው ዓለም በተለየ መልኩ ዘመናቱን ለወንጌላውያን ክብር የሰጠች ሀገራችን ኢትዮጵያ ናት። ይኸው ክብር ይግባውና ፈጣሪያችን ክርስቶስ በአራቱ ወንጌላውያን ዘመን ሁሉ ስራ ስለሰራባቸው እያንዳንዱ ዘመናት ለወንጌላውያን ይሰጣሉ። ይኸው ክርስቶስ በመጋቢት 29 በዘመነ ዮሐንስ ተጸንሷል። በዘመነ ዮሐንስ ስራ ሰርቶበታል ማለት ነው። በዘመነ ማቴዎስ ታኅሳስ 29 ተወልዷል። የማቴዎስን ዘመን ስራ ሰርቶበታል ማለት ነው። በዘመነ ሉቃስ ተጠምቋል። ጥር 11 በ31 ዓመተ ምህረት ሉቃስም ስራ ሰርቶበታል ማለት ነው። በዘመነ ማርቆስ መጋቢት 27 ተሰቅሏል። በዘመነ ማርቆስ መጋቢት 29 ከሙታን ተለይቶ ተነስቷል። በዘመነ ማርቆስ ግንቦት 8 ወደ ሰማይ በክብር እያመሰገኑት አድርጓል። በእነዚህ በአራቱ ዘመናት ስራ ሰርቶበታል። ጌታችን በነበረበት ጊዜ ሲጸነስ ዮሐንስ ወንጌላዊ ነበረ ማለት ግን አይደለም። ነገር ግን በብሉይ ኪዳን ዘመናቱ ለአርባዕቱ እንስሳ የሥላሴን ዙፋን ተሸክመው ለሚታዩት በትንቢተ ሕዝቅኤል ምዕራፍ 1 ቁጥር 26 ላይ ለተጻፉት ለአራቱ እንስሳ ይሰጥ ነበር፣ ለኪሩቤል ለሱራፌል። ይኸው አንዱ ዘመን ገጸ ሰብእ የሰው መልክ ያለው ይባላል። አንደኛው ዘመን ገጸ አንበሳ ይባላል። ሶስተኛው ዘመን ገጸ ላህም የላም መልክ ያለው ይባላል። አራተኛው ገጸ ንስር ላለው መልአክ ይሰጥ ነበረ። ኋላ ግን እነዚህ አርባዕቱ እንስሳ ለአራቱ ወንጌላውያን ተሰጥተዋል። ስለዚህ ጌታችን ሲጸነስ ዘመኑ መቼ ነበረ? ገጸ ንስር ነበረ። ንስር የተባለው መልአክ ዘመኑን ይዞት ነበረ። ስለዚህ ዘመኑ ዘመነ ዮሐንስ ተባለ ማለት ነው። እነዚህን ለማወቅ ከፈለግ አዋጅ አለው። አዋጁ ወለእመ ፈቀድከ ታእምር ዓመተ ወንጌላዊ ትከፍሎ ለዘመን ኀበ አርባዕቱ እድ ለእመ ተርፈ አሐዱ ማቴዎስ ወክልኤቱ ማርቆስ ወሰለስቱ ሉቃስ ወለእመ ዐረየ ክፍል ዮሐንስ ይባላል። ዘመኑ ለአራት ከፍሎ ለአራት ወንጌላውያን አካፍሎ አንድ ቢተርፍ ማቴዎስ መሆኑን፣ ሁለት ቢተርፍ ማርቆስ መሆኑን፣ ሶስት ቢተርፍ ሉቃስ መሆኑን፣ ቢተካከል ዮሐንስ መሆኑ ይታወቃል። እስቲ የጌታን ጽንሰት እንመልከተው። የተጸነሰው 5500 ዘመን ላይ ነው። ለአራት ወንጌላውያን ስታካፍሉ 1375 ደርሶ ቀሪ የለም። ስለዚህ ዘመኑ ምንድነው? ዮሐንስ ነው፣ ያለ ቀሪ ተካፍሎ። ይህ እንግዲህ ለምሳሌ 2004 ዓመተ ምህረት ደግሞ እስቲ እናስለው። 2004 ዓመተ ምህረት እና 5500 ሲደመር 7504 ነው። ለአራት ወንጌላውያን ስታካፍሉ 1876 ተርፎ ቀሪ የለም። ዘመኑ ምንድነው? የ2004 ዘመነ ዮሐንስ ነው ብላ ቤተክርስቲያን ታስባለች። እዚህ ላይ ግን ትልቁም ነገር አለ። በጣም ማስተዋል የሚያስፈልገው፣ ሁላችንም በልባችን ማመላለስ የሚያስፈልገን፣ ወደፊትም ማሻሻል የሚጠበቅብን ታላቅ ቁም ነገር አለ። ይኸው አንድ ዓመት ብዛት 365 ዕለት ከ15 ኬክሮስ ከ6 ካልዒት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ነውና የአዲሱ ዓመት የወንጌላዊ መግቢያ ሰዓት በየዓመቱ ይለያያል ማለት ነው። ይኸው ዘመኑ ማቴዎስ ከሆነ እንደ ኢትዮጵያ የዘመን አቆጣጠር የሚጀምረው ከምሽቱ 12 ሰዓት ጀምሮ ነውና ልክ አዲሱ ዓመት መስከረም 1 ከምሽቱ 12 ሰዓት ይገባል። 365 ዕለቱ ልክ ከምሽቱ 12 ሰዓት ይፈጽምና 6 ሰዓት ትቀረዋለች። ስድስቷ ሰዓት ስንት ሰዓት ይጨርሳታል? ከሌሊቱ 6 ሰዓት ይጨርሳታል። ለመጪው ዘመን ያስረክባል ማለት ነው። ዘመኑ ማርቆስ ነውና ተረካቢው አዲሱን ዓመት ልክ ከሌሊቱ 6 ሰዓት ላይ ይጀምራል። ከሌሊቱ 6 ሰዓት ጀምሮ 365 ዕለቱን ከሌሊቱ 6 ሰዓት ይፈጽማል። 6 ሰዓት አለችና 6 ሰዓቱን ስንት ሰዓት ያበቃል? ከጠዋቱ 12 ሰዓት ላይ ያበቃል። ልክ በዘመነ ሉቃስ አዲሱ ዓመት ከጠዋቱ 12 ሰዓት ይገባና 365 ዕለቱን ከ6 ሰዓት ስንት ሰዓት ይፈጽማል? ከቀትሩ 6 ሰዓት፣ ከቀኑ 6 ሰዓት ላይ ይፈጽማል። ስለዚህ በአራት ወንጌላውያን ሁሉ የዕለታት በተለይ አውደ ዓመት የመግቢያው ሰዓት የተለያየ ነው። እነዚህ 6 6 6 ሰዓት ሲጠራቀሙ በአራት ዓመት አንዴ ምን ይሆናሉ? 24 ሰዓት ይሆናሉ። ጳጉሜ 6 ይሆናል። የአውደ ዓመቱ መግቢያ ከሌሊቱ 6 ሰዓት ነው ብቻ ብለን ካልን ግን ጳጉሜ 6 የምትባል የለችም። ነጮቹ ከሌሊቱ 6 ሰዓት ያደረጉበት ምክንያታቸው የጳጉሜን ወራት 13ኛዋን ትንሿን ወር ያሉትን አምስቱን ቀናት እየቦታው በታትነውታል። ስለዚህ leap year በማለት የካቲትን አንድ ቀን ይስባሉ። ይህ በእነሱ ዘንድ ስላለ ነው። እኛ ግን 13 ወራት ያለን ጳጉሜንን ጨምሮ ስላለን የየአውደ ዓመቱ የመግቢያ ሰዓት እንደሚለያይ ምን ማድረግ አለብን? ማወቅ አለብን። መመርመር ይጠበቅብናል። ማስተካከልም ይገባናል ማለት ነው። እንደ እግዚአብሔር ፈቃድ ከመጀመሪያው ጀምሮ እስካሁን የኢትዮጵያን የዘመን አቆጣጠር ስያሜዎችና መሰረቶች፣ የዘመንና የጊዜን መገኛ፣ የእኛና የምዕራባውያን የአቆጣጠርን ልዩነት ከብዙ በጥቂቱ ከሙሉ በክፍሉ እንደ እግዚአብሔር ቸርነትና እንደ እግዚአብሔር ፈቃድ አይተናል። እግዚአብሔር ቢፈቅድ ግን ወደፊት አብይ ቀመር፣ ታላቁ ቀመር እንዴት ይሰላል? ማዕከላዊ ቀመር የመካከለኛው አወጣጥ እንዴት ይሰላል? ቀመር አረብ በተለይ የጨረቃን ስሌት የምናወጣበት አወጣጥ እንዴት ይታወቃል? አውደ ፀሐይን በምን ስሌት እናውቃታለን? ሰርቀ መዓልት ቀኑን እንዴት እናውቃለን? ሰርቀ ሌሊት ሌሊቱን እንዴት እናውቃለን? ሰርቀ ወርህን ጨረቃን እንዴት እናውቃለን? ከዚህም ጋራ መሳክወ ፀሐይ፣ አውታረ ፀሐይ፣ መዛራ ፀሐይ የተባሉ ስለ ፀሐይ ምስጢር የምናውቅባቸው የጊዜ አቆጣጠር አሉ። እንዴት እናውቃቸዋለን? ከዚህም ጋራ በመያያዝ ሐሳበ መናዝል የከዋክብት ስሌት አለ። በተለይ በመጽሐፍ ሄኖክ ላይ ተጠቀሰ። እንዴት ምስጢሩን ማወቅ እንችላለን? ኬክሮስ፣ ኬንትሮስ የተባሉት እንደማን ናቸው? ሁላችን በሄድንበት ሀገር አጽዋማትንና በዓላትን እንዴት ማውጣት እንችላለን ብለን ከዲሜጥሮስ የባሕረ ሐሳብ የስሌት መስፈርት ጋር አያይዘን እግዚአብሔር ቢፈቅድ ወደፊት ምናየው ይሆናል። ነገር ግን አሁን ባስተማርኩት ላይ ጥያቄ ካላችሁ እንድታቀርቡ በእግዚአብሔር ስም ጠይቃለሁ።
ክቡር መጋቢ ሐዲስ መምህር ሮዳስ የአዲስ ኪዳን መምህር የኢትዮጵያን ዘመን አቆጣጠር አስመልክተው በሰጡን ማብራሪያ በእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ከልብ እናመሰግናለን። ቅድም በደንብ እያተቱ ሲያስረዱን ከነበሩት ውስጥ እኔ ይዣቸው የቀረብኳቸው ጥያቄዎች አሉ። ጥያቄ የፈጠሩብኝ ማለት ነው። በስፋት መልስ እንዲሰጡኝ በልዑል እግዚአብሔር ስም እጠይቃለሁ። የመጀመሪያው ጥያቄ የእስራኤላውያን የአውደ ዓመት መጀመሪያ ሚያዝያ ነው። የአውሮፓውያን ደግሞ ጥር ወይንም ጀነዋሪ ላይ ነው። የኢትዮጵያውያን አውደ ዓመት መጀመሪያ ወር መስከረም የሆነበት ምክንያት ምንድን ነው? አንደኛው ጥያቄ ይሄ ነው። ሁለተኛው ጥያቄ እኛ ኢትዮጵያውያን ከሌሎች ዓለም ተለይተን የጳጉሜን ወር መጠቀማችን ስለምንድን ነው? ከዚሁ ጋር አያይዘው እንዲመልሱልኝ የምፈልገው የጳጉሜ ፍቺ፣ እንደገና የጳጉሜ አመጣጥ፣ በተጨማሪ ደግሞ ጳጉሜ በ3 ዓመት 5 ዕለት ትሆናለች፣ በ4 ዓመት አንዴ ደግሞ 6 ዕለታት ትሆናለች። ቅድም ሲናገሩ እንደሰማሁት በ600 ዓመት ደግሞ 7 ዕለታት ትሆናለች። ይህ ከምን የተነሳ ነው? መጋቢ ሐዲስ ሰፋ አድርገው መልስ እንዲሰጡን በእግዚአብሔር ስም እንጠይቃለን። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ባለፈው ክፍለ ትምህርታችን ወቅት የጊዜያትን ቀመር በምንነጋገርበት ጊዜ ጥያቄ ፈጥሮባችሁ የጠየቃችሁኝን ጥያቄ እንደ እግዚአብሔር ቸርነትና እንደ እግዚአብሔር ፈቃድ በዛሬው ዕለት ለማብራራት እሞክራለሁ። የመጀመሪያው ጥያቄ ጳጉሜንን አስመልክቶ ነው። ጳጉሜን አመጣጧ እንዴት ነው? ስያሜዋስ እንዴት ነው? 5 6 መሆኗ አልፎ ተርፎም በ600 ዓመት አንዴ 7 የመሆኗ ምስጢር እንዴት ይሆናል ብላችሁ ጠይቃችሁኝ ነበር። ቃሉ የግሪክ ቃል ሲሆን ሄፓጎሜኔ ከሚለው የጽር ቃል የመጣ ነው። ትርጉሙም ዓመት በዕለት ሲለካ የተረሳ ማለት ነው። የጳጉሜንን አመጣጥ የአቡሻህር መምህራን ሲተረጉሙ በተለይ መርሃ ዝማን የተባለው የቁጥር መጽሐፍ እንደሚያስረዳን 12 ወራት ማለትም ከመስከረም እስከ ነሐሴ ያሉት የዕለታት ብዛት 360 ዕለት ነው። እንግዲህ አንድ ቀን ማለት 12 ሰዓት ከ52 ካልኢት ከ31 ሳልሲት ነው። አንድ ቀን ማለት 52 ካልኢት የተባለው ባለፈው የትምህርት ጊዜ ላይ ማብራሪያውን እንደሰጠሁት 1248 ሰከንድ ነው። 31 ሳልሲት የተባለው 12.4 ሰከንድ ነው። እንግዲህ በአንድ ቀናት ውስጥ 21 ደቂቃ ከ0.4 ሰከንድ ትርፍ አለ ማለት ነው። ከመስከረም እስከ ነሐሴ ያሉትን 360 ዕለታትን ብናሰላ በእያንዳንዳቸው ቀናት ውስጥ አንድ ዕለት ማለት 24 ሰዓት ከ21 ደቂቃ ከ0.4 ሰከንድ ነው። 52ቱን ካልኢት ለ360 ብናበዛው 18720 ካልኢት ይሆናል። ይህንንም ወደ ሰከንድ እንለውጥ ቢባል 449,280 ሰከንዶች ይኖራሉ። 749,280 ሰከንድን ወደ ደቂቃ እንለውጥ ቢባል 7488 ደቂቃ ይሆናል። ወደ ኬክሮስ እናካፍል ቢባል 312 ኬክሮስ ይሆናል። ይህ ወደ ዕለት ቢታሰብ 5 ዕለት ይወጣዋል ማለት ነው። ለዚህ ነው ጳጉሜን ማለት ተረፍ ጭማሪ ማለት የመጣው ከዚህ አንጻር ነው። ኤጳጎሜኔ ማለት ዓመቱ በዕለት ሲለካ የተረሳ ማለት ከዚህ አንጻር ነው። ለዚህ ነው በእያንዳንዱ ዕለት ያሉት እነዚህ ጥቃቅን ሰከንዶችና ጥቃቅኑ ደቂቃ ተጨምረው ምንን ሰጡን? በዓመታት ውስጥ ያሉትን 5 ዕለታትን ትርፍ ጭማሪ እንዲወልዱ አድርገዋል ማለት ነው። ስለዚህ ጳጉሜን አመጣጧ ከዕለታት የተረሱ ከዕለታት የተረፉ የደቂቃ የሰከንድ ጥርቅም ማለት ነው። በአጠቃላይ ስናየው ጳጉሜን 5 6፣ 7 ይሆናል። አምስተኛይቱ ጳጉሜን ኬት መጣሽ ነው ትልቁ ጥያቄ። ይኸውም ባለፈው የትምህርት ጊዜያችን ስናሰላ ዓመት ለአራት የዘመን ወቅቶች እንደሚከፈል አይተናል። በአራት የዘመን ወቅቶች ውስጥ ህልመልሜሌክ፣ ናርኤል፣ ምልክኤል፣ ብርክኤል የተባሉ አራቱ አበይት ከዋክብት አንዱን ዓመት ወይም በዓመቱ ውስጥ ያሉትን ወቅቶች እንደሚመሩ ትንታኔ ሰጥተናል። ይኸውም ከመስከረም 26 እስከ ታኅሳስ 25 ያለው መጸው ሲሆን የዕለታቱ ብዛት 90 ነው። 91 የሚሆነው አንዷን ጳጉሜን ወስዶ ነው። ሁለተኛው ከታኅሳስ 26 እስከ መጋቢት 25 ያለው የሐጋይ ወቅት ሲሆን አንዱን ዕለት ከጳጉሜን ሲጨምር 91 ዕለት ይሆናል። ከመጋቢት 25 እስከ ሰኔ 25 ያለው የጸደይ ወቅት 90 ዕለት ሲሆን ሶስተኛይቱን ጳጉሜን ሲወስድ 91 ዕለት ይሆናል። መጨረሻው ከሰኔ 26 አንስቶ እስከ መስከረም 25 ያለው የክረምት ወቅት 90 ዕለታትን ሲይዝ አራተኛዋን ጳጉሜን ይወስድና 91 ይሆናል። ስለዚህ አራቱ የዘመን ወቅቶች ሲከፋፈሉ ከጳጉሜን አንድ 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 ዕለት ወስደው አምስተኛዋ ጳጉሜን ትርፍ ሆና ትቀራለች። እቺ ዕለት ምንድነው ምስጢሯ የሚለውን መመርመር ያስፈልጋል። እንግዲህ የፀሐይ አውደ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልዒት ማለትም የአንድ ዓመት ብዛት 365 ዕለት ከ6 ሰዓት ከ2 ደቂቃ ነው። ይህን 365 የዕለታት ብዛት በሰባቱ ዕለታት ማለትም ከእሁድ እስከ ቀዳሚት ባሉት ብናበዛው 52 52 ደርሶ አንዲት ዕለት ትተርፋለች። ይችኛዋ አንዲት ዕለት ጳጉሜን 5 ናት ማለት ነው። ሊቃውንት ዕለተ ምሪያ አዕዋዲት ብለው ስያሜን ሰጥተዋታል። ዕለተ ምሪያ ማለት ዕለተ መድኃኒት ማለት ነው። መድኃኒታችን ኢየሱስ ክርስቶስ የተወለደበትን ዕለት የምታሳውቀን የምታስረዳን አስደናቂ ዕለት ናት። የአሮጌው ዓመት ማብቂያ የአዲሱ ዓመት መጀመሪያ ዋዜማ የሆነችው ጳጉሜን 5 ማለት ነው። እሷ በዋለች የክርስቶስ ልደት በዓል ይውላል። ለምሳሌ ብናይ በ2002 ዓመተ ምህረት ጳጉሜን 5 ዓርብ ዕለት ነበረ። በ2003 ዓመተ ምህረት የክርስቶስ የልደት በዓል ታኅሳስ 29 ዕለቱ መቼ ነበረ? ዓርብ ዕለት ነው የዋለው። ይቺ ዕለት የክርስቶስ የተወለደበትን ዕለት የምታሳውቅ በመሆኗ ዕለተ ምሪያ የሚል ስያሜ ሊሰጣት ችሏል። እንግዲህ ሊቃውንት የልደት በዓልን መነሻ በማድረግ የሰየሟት እቺ ዕለት የአሮጌው ዓመት ማብቂያ የአዲሱ ዓመት መጀመሪያ እንደሆነች ሁሉ የክርስቶስ ልደትም የዓመተ ፍዳ የዓመተ ኩነኔ ማብቂያ የዓመተ ምሕረት መጀመሪያ ነውና ጳጉሜን 5 ዕለተ ምሪያ የመድኃኒት ዕለት ብለው ሊቃውንት መምህራን ሊሰይሙት ችለዋል። አዕዋዲት ማለት አሸጋጋሪት፣ ምታለዋውጥ ማለት ነው። ምታሽከረክር መባሏ ዘመኑን የምታዘዋውር ዘመኑን የምታለዋውጥ ስለሆነች ነው። እሁድ የዋለውን ሰኞ፣ ሰኞ የዋለውን ማክሰኞ፣ ማክሰኞ የዋለውን ረቡዕ፣ ረቡዕ የዋለውን ሐሙስ እያደረገች ምታለዋውጥ ናት ጳጉሜን 5። ለምሳሌ 2004 ዓመተ ምህረት መስከረም 1 ሰኞ እንዲውል ታደርጋለች። 2005 መስከረም 1 ማክሰኞ እንዲውል ታደርጋለች። 2006 ረቡዕ እንዲውል ታደርጋለች። ስለዚህ ጳጉሜን 5 ዕለተ ምሪያ አዕዋዲት ተብላ ታላቅ ስያሜ ሊሰጣት ሲችል ከአራቱ የዘመን ወቅቶች የሌለች ብቻዋን ጸንታ የምትኖር ታላቅ ዕለት ናት። ሌላው ስድስተኛይቱ ጳጉሜን ናት። በሊቃውንት አጠራር መጠነ ራብዒት ስድስተኛዋን ጳጉሜንን ለማወቅ የሚሰላ ስሌት ሲኖር የአንድ የዓመት ብዛት አስቀድመን እንዳየነው 365 ዕለት ከ15 ኬክሮስ ማለትም ከ6 ሰዓት ነው። ይህ 6 ሰዓት ይጠራቀማል። በሁለት ዓመት 30 ኬክሮስ ወይም 12 ሰዓት ይሆናል። በ3 ዓመት 45 ኬክሮስ ወይም 48 ሰዓት ይሆናል።
በአራተኛው ዓመት 60 ኬክሮስ ወይም 24 ሰዓት አንድ ዕለት ይሆናል። ስለዚህ እቺ ጳጉሜን 6 የሆነችበት ምክንያት በየዓመቱ ያሉ የ6 ሰዓታት ጥርቅሞች በ4 ዓመት አንዴ በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መግቢያ ላይ ጳጉሜን 6 አድርገው ያርፋሉ። በሊቃውንት አጠራር ጳጉሜን 6 መጠነ ራቢት ሰግረ ዮሐንስ ትባላለች። መጠነ ራቢት መባሏ እሷ በዕለት ወንጌላዊ በዓመት ይተካከላሉና፣ ሰግረ ዮሐንስ መባሏ ዮሐንስ ተራምዶ የሚውልባት ሉቃስን አልፎ ዮሐንስ ዘመኑን የሚይዝባት ማለት ነው። በነጮቹ የካቲት ውስጥ ትውላለችና ጳጉሜን 6 በምትሆንበት ሰዓት leap year የሚባል ስያሜን ሲሰጧት፣ ሊቃውንት ኢትዮጵያውያን መምህራን ግን ሰግረ ዮሐንስ የዮሐንስ ተራምዶ የመሻገሪያው ዕለት ብለው ስያሜዋን ሊሰጧት ችለዋል። ሌላው የሚያስደንቀው የጳጉሜን 7 የመሆን ምስጢር ነው። እቺ በብዛት እንደምንመለከተው በአገልግሎት ደረጃ ብዙ የማትታሰብ የማትታወቅ ሲሆን ነገር ግን ያለች ቀን ናት። ሰባተኛይቱ ጳጉሜን በሊቃውንት አጠራር ሪና መዓልት ሪና ሌሊት ሆነ የሚባልበት ወቅት ነው። ከየት መጣሽ ነው ዋናው ጥያቄ። 365 ዕለት ከ15 ኬክሮስ ከ6 ካልኢት ማለት የአንድ ዓመት ብዛት 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ ይሆናል ማለት ነው። ስንመረምረው የስድስቱ ሰዓት ጥርቅም ጳጉሜንን ስድስተኛ ሲያደርግልን የስድስቱ ካልኢት ጥርቅም ማለትም የ2 ደቂቃ ከ24 ሰከንድ ጥርቅም በ600 ዓመት አንዴ ጳጉሜንን 7 ያደርግልናል ማለት ነው። እስቲ እንመርምረው። ስድስቱ ካልኢት በሊቃውንቱ በዘመናዊ ሂሳብ 2 ደቂቃ ከ24 ሰከንድ ሲሆን የአምስቱ ዓመት 30 ካልኢት ይሆናል። የአስሩ ዓመት 60 ካልኢት ይሆናል ወይም 24 ደቂቃ ይሆናል ማለት ነው። 60ው ካልኢት አንድ ኬክሮስ ሆነ ማለት ነው። የ100 ዓመት 10 ኬክሮስ ወይም 240 ደቂቃ፣ 240 ደቂቃ ወደ ሰዓት ብንለውጠው 4 ሰዓት ይሆናል። የ200 ዓመት 20 ኬክሮስ፣ የ300 ዓመት 30 ኬክሮስ፣ የ400 ዓመት 40 ኬክሮስ፣ የ500 ዓመት 50 ኬክሮስ፣ የ600 ዓመት 60 ኬክሮስ ይሆናል። 60 ኬክሮስ ማለት ደግሞ 1440 ደቂቃ ወይም 24 ሰዓት ማለት ነው። ስለዚህ የዚች በተለይ በአንድ ዕለት ውስጥ የምትገኘው የ0.4 ሰከንድ ጥርቅም አሊያም በአንድ ዓመት ውስጥ የሚገኘው የስድስቱ ካልኢት ማለትም ቅድም እንዳሰላነው የ2 ደቂቃ ከ24 ሰከንድ ጥርቅም በ600 ዓመት አንዴ ጳጉሜንን 7 እንዲሆን አድርጎታል ማለት ነው። ይህም ሰባተኛይቱ ጳጉሜን ነው ብለው ሊቃውንት በአቡሻህር ያትታሉ። ዓለም በተፈጠረ በ600 ዓመት አንዴ ሪና መዓልት ሪና ሌሊት ሆኗል ይባላል። ተካክሏል። የመዓልቱም የሌሊቱም ሰዓት ለምን ጳጉሜን 7 አድርጎ ምንም ነገር እንዳይቀር አድርጎታልና። ሚደንቅ ምስጢር የኢትዮጵያ የብራና መጻሕፍት ይነግሩናል። በተለይ አቡሻህር የተባለው የቁጥር ትምህርት እንደሚያስረዳን በ600 ዓመት አንዴ አቀድ የሚባል ታላቅ ኮከብ ይወጣል። ሰሌዳው በፀሐይ ሰሌዳ ልክ ነው። ያን ጊዜ መጥቶ ፀሐይን ሲጋርዳት የቀኑ ሰዓት ጨለማ ሆኖ ይውላል ይላል። እንግዲህ የግርዶሽ ምስጢርን ኢትዮጵያውያን ሊቃውንት ለመጀመሪያ ጊዜ አውቀውታል ማለት ነው። በነጮቹ ዓለም በተለይ የአስትሮኖሚ ጥናት የስነ ከዋክብት ጥናት ከተስፋፋ በኋላ በታላላቅ ቴሌስኮፕ እየታገዙ solar eclipse የፀሐይ ግርዶሽን፣ lunar eclipse የጨረቃ ግርዶሽን ሲያውቁ መምህራን ሊቃውንት ግን በአቡሻህር ስሌት ተጠቅመው ግርዶሽ መቼ እንደሚመጣ መቼ እንደሚጠፋ ጭምር ያውቁ ነበረ። ይቺ እንግዲህ ሰባተኛይቱ ጳጉሜን ናት። ሊቃውንቱ ስሌቷን ስለሚያውቁ ከደቂቃ ከሰከንድ የመጣሽ ናትና እንደ ዕለት ታስባ ሰባተኛ ጳጉሜ ናት ተብላ ባትከበርም ቅሉ በውስጥ ግን ታዋቂነትን አትርፋለች። በተለይ የአቡሻህር ሊቃውንት እንደሚያስተምሩት ዓለም የተፈጠረበት እስራኤላውያን ከ215 ዓመት የግብፅ ጭቆና የወጡበት ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት በዕሪና መዓልት በዕሪና ሌሊት ነው። ከዚህ አንጻር ታላላቅ ድንቅ ድንቅ ምልክቶች በዓለም ላይ ስለተከሰቱ ታላቅ ፍርሃት ነበረ። ጳጉሜን 7 ስትደርስ በተለይ የምጽአት ምልክት ያደርጓት ነበረ ቀደም ያሉት ነገስታት። ምክንያቱም ኢትዮጵያ የብዙ የብራና መጻሕፍት ባለቤት ከመሆኗም አንጻር በተለይ አቡሻህር ላይ ተጽፎ እንደምናነበው እንዲህ በሚሆንበት ሰዓት የምጽአት ምልክት፣ የምጽአት ፊት አውራሪ፣ በተለይ ምጽአት መቃረቡ የሚታወቅበት ሐሳዊ መሲህ የሚመጣበት ምልክት ስለሆነ ይፈሩ ነበረ። ከዚህ አንጻር ነው እና አፄ ናዖድ ስምንተኛው ሺህ ሳይደርስ አሰናብተኝ ብለው ነሐሴ 7 ሊገባ ጥቂት ቀናት ሲቀር ያረፉት። ስለዚህ ጳጉሜን 7ን የምጽአት ምልክት ያደርጉት ስለነበረ ነገስታቱ በእጅጉ ይፈሩ እንደነበረ የታሪክ ድርሳናት ያስረዳሉ። ዓለም ከተፈጠረ ጀምሮ እስካሁን 12 ዕሪና መዓልት ወሌሊት ሆኖ 7200 ዓመተ ዓለም ወይም በ1700 13ኛው ከተጀመረ 304 ዓመት ሆኖ ይኸው ሊመላ 296 ዓመት ይቀራል። የዛሬ 296 ዓመት ጳጉሜን ምን ይሆናል? 7 ይሆናል። በተለይ በ2300 ዓመተ ምህረት አሊያም በ7800 ዓመተ ዓለም ላይ ጳጉሜን 7 ይሆናል ብለው የአቡሻህር መምህራን አትተው አስቀምጠዋል። መቼም ዕለቷ ታስባ ባትውልም ቅሉ ከዚህ ዕለት መምጣቷን ከዚህ ሰዓት ጥርቅም መውጣቷን ግን ሁላችንም እናውቃለን፣ እንረዳለን። የሁለተኛው ጥያቄ ደግሞ የዓመት መጀመሪያ ወር ለምን መስከረም ሆነ የሚል ጥያቄ ነበር ያቀረባችሁ። ይኸውም ስትጠቅሱ እስራኤላውያን ከግብጽ ባርነት የወጡበትን ሚያዝያን የአውደ ዓመት የመጀመሪያ ወር አድርገው ሲያከብሩ፣ አውሮፓውያን ደግሞ ጃንዋሪን ጥርን የዓመት መጀመሪያ አድርገው አክብረዋል። ኢትዮጵያውያን ግን ከሌላው ዓለማት ተለይተው አዲሱን ዓመት መስከረም 1 ሊያደርጉበት የቻሉት ለምንድን ነው የሚል ትንታኔ እንዲሰጥበት ነበረ። ኢትዮጵያ ብቻ ሳትሆን እስክንድሪያ፣ የሶሪያ ቤተ ክርስቲያን፣ በቤዛንታይን ዘመን የነበሩት ሀገራት መባቻቸውን ወይም የአዲስ ዓመት የመግቢያ ወራቸውን መስከረም 1 አድርገውታል። ለምን ይህ ሊሆን ቻለ ሲባል ታላላቅ ምክንያቶች አሉት። ሶስት ምክንያቶች ይጠቀሳሉ። የመጀመሪያው አንድ ዓመት 365 ዕለት በፀሐይ አቆጣጠር በጨረቃ 354 ዕለት ብለን ስናሰላ እንዲህ ብለን የምንቆጥርባቸው ፀሐይና ጨረቃ አልቦ አበቅቴ ወይም አበቅቴው ባዶ በሚሆንበት ጊዜ በአንድ በር በአንድ ሆት ተገናኝተው አውደ ዓመታቸውን የሚጀምሩት መስከረም 1 ነው። ስለዚህ ለቀን አቆጣጠር ስሌት የምንጠቀምባቸው ፀሐይና ጨረቃ አበቅቴው ባዶ ወይም አልቦ በሚሆንበት ሰዓት ጊዜ አውደ ዓመታቸውን በአንድነት ሀ ብለው ይጀምራሉ። ከዚህ አንጻር አዲሱ ዓመት መስከረም 1 ሊሆን ችሏል። በዚህ ሰዓት መዓልቱም ሌሊቱም እንደሚተካከል የመስከረም ወር የመስከረም 1 ስንክሳር በስፋት ያስረዳል። ሁለተኛው ግን ትልቁ እንደ ሊቁ አለቃ ኪዳነ ወልድ ክፍሌ ማብራሪያ ከሆነ መስከረም የአዲሱ ዓመት የመግቢያ ወር የሆነበት ታላቁ ምክንያት ስነ ፍጥረትን ተከትሎ ነው። ይኸውም ጥቅምት በጽር ወይም በግሪካውያን አጠራር አታኒን ሲባል በዕብራይስጥ አታኒም ይባላል። ይህ አታኒም የተባለው የዕብራውያን ሰባተኛ ወር ነው። ማለትም በእኛ ጥቅምት መሆኑ ነው። ከሚያዝያ ጀምሮ ሲቆጠር ሰባተኛው ወር ጥቅምት ይሆናል እንደ እስራኤላውያን። ኤታን ማለት ግን ምን ማለት ነው ተብሎ ሲታሰብ ጥንተ ዓለም፣ ጥንት ወይም መሰረት፣ ጥንተ ወር የወር መጀመሪያ፣ ጥንተ ዓመት የዓመት መጀመሪያ፣ ጥንተ ፍጥረት የፍጥረት መጀመሪያ ማለት ነው። ጥንት ማለት origin ወይም መሰረት ማለት ነው። ይህን በምናሰላበት ጊዜ ስያሜውን ስንመለከት በዕብራይስጥ በተለይ የተሰየመውን ስያሜ ጥቅምትን ስንመለከት ዓለም የተፈጠረበት ወር ጥቅምት ወር እንደሆነ እናውቃለን ማለት ነው። ዓለም የተፈጠረው ከስያሜው አንጻር ጥቅምት ከሆነ በፀሐይ አቆጣጠር ስንጠቀም ግን የመስከረም ጫፍ መሆኑ አይቀርም። በኢትዮጵያውያን በፀሐይ አቆጣጠር ስንጠቀም በጨረቃ 354 ዕለት ስንል በፀሐይ ደግሞ 365 ዕለት ስንል የመስከረም ጫፍ ይሆናል። በኦሪት ዘሌዋውያን ምዕራፍ 23 ቁጥር 24 ላይ ምን ይላል? እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በሰባተኛው ወር ማለትም በጥቅምት ማለት ነው፣ በመጀመሪያው ቀን እረፍት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ ብሏቸዋል። ይህ ታላቅ አስደናቂ ነው። እንግዲህ የእስራኤላውያን የመጀመሪያ ወር ሚያዝያ ከሆነ እንደ እግዚአብሔር ትእዛዝ ደግሞ ሰባተኛው ወር ምንድናት? ጥቅምት ናት። ግበሩ መጥቃ እንግዲህ በመለከት ድምፅ መታሰቢያ አድርጉ ብሏልና የኢትዮጵያውያን አውደ ዓመት በመስከረም ራስ መሆኑ ይህንን መጥቅ የተባለውን መሰረት በማድረግ ነው። ከአዳም ጀምሮ የቀን አቆጣጠር ወይም የስነ ቃላት ሊቃውንት እንደሚተርኩት ከሆነ እስከ ሙሴ ድረስ ቀዳማይ ወር ወይም የመጀመሪያው ወር ኤታኒም ነበረ። ቅድም ጥቅምት ያልነው ወይም የመስከረም ጫፍ ላይ የሚውለው። ነገር ግን እስራኤላውያን ከግብጽ የወጡበት ከግብጽ ባርነት የተላቀቁበት ኔሳን ብለው የሚጠሩት ሚያዝያ ስለሆነ ያረዱት የፋሲካው በግ የክርስቶስ ምሳሌ ከመሆኑ አንጻር እግዚአብሔር አምላክ በኦሪት ዘጸአት ምዕራፍ 12 ቁጥር 2 ላይ ይህ ወር የወሮች መጀመሪያ ይሁንላችሁ አለ። እንግዲህ ጥንት ሚያዝያ ቢሆን የወሩ መጀመሪያ ዓለም ፍጥረትን ተከትሎ ይህ ወር የመጀመሪያ ወር ይሁንላችሁ ባላለም ነበረ። ስለዚህ የጥቅምትን ቅድምና ለሚያዝያ፣ የሚያዝያን ሰባተኝነት ደግሞ ለጥቅምት ሰጠ። ስለዚህ ጥንተ ፍጥረት በሚያዝያ ነው ማለት ትልቅ ስህተት ነው። ዓለም የተፈጠረው ኤታኒም የሚለውን ፍቺ ይዘን ከሆን በጥቅምት ነው። በኢትዮጵያውያን ደግሞ ስናይ የመስከረም ጫፍ ነውና ኢትዮጵያውያን ጥንት በቤዛንታይን የነበሩትም የሶሪያ ቤተክርስቲያንም ስነ ፍጥረትን ይዘው መስከረም እንዲሆን አድርገዋል። ሌላው ታላቁ ሶስተኛው ምክንያት ግን በተለይ የቀን አቆጣጠርን ነገር ስንመረምር እጅግ የሚያስደንቅ ምልክትም ይሰጣል። ይሄ መስከረም ወር እንደሚታወቀው አበባ የሚፈነዳበት፣ አደይ አበባዎች የሚያወጡበት እጅግ አስደሳች ወር ነው። በተለይ ለኢትዮጵያውያን መምህራን ሊቃውንት፣ የብሉያት መምህራን፣ የሐዲሳት መምህራን፣ የሊቃውንት መምህራን፣ የመነኮሳት መጻሕፍት መምህራን፣ በአጠቃላይ የቁጥር መምህራን ጨምሮ አዲሱ ዓመት መስከረም ይሁን ብለው ማስረዳታቸው፣ መስከረም ይሁን ብለው መተንተናቸው ታላቅ የሆነ የዘመነ ሐዲስ ምስጢርን ይዘው ነው። ይኸውም የሰኔን ወር፣ የሐምሌን ወር፣ የነሐሴን ወር ብንመለከት ዝናብ የሚዘንብበት፣ በረዶ የሚወርድበት፣ ጉም፣ ደመና፣ ጭጋግ የበዛበት፣ ነጎድጓድ የሚሰማበት አስፈሪ ወቅት ነው። ከላይ ዶፉ ከስር ጎርፉ ፈተናው የበዛበት ከባድ የማዕበል ወቅት ነው። ይህ እንግዲህ አስፈሪውን ወቅት ሊቃውንት በዓመተ ፍዳ፣ በዓመተ ኩነኔ ወይም በብሉይ ኪዳን ዘመን መስለውታል። ይህ ዘመን አስፈሪ ነውና ክርስቶስ ከመወለዱ በፊት ልክ እንደ ነጎድጓዱ ልክ እንደ ክረምቱ ዲያብሎስ የሰውን ልጅ ልብን ዙፋን፣ ሰውነትን ድንኳን፣ አእምሮን ሜዳ፣ ልብን ሰሌዳ አድርጎ ይገዛበት የነበረ የላሜ ልጅ የአውራ ወላጅ እያለ በርደተ መቃብር ላይ ርደተ ሲኦልን፣ በሞተ ስጋ ላይ ሞተ ነፍስን፣ በርደተ መቃብር ላይ ርደተ ሲኦልን እያስከተለ ሰውን የሚያስጨንቅበት ዘመን ነበር። የ5500 ዘመን ከክርስቶስ ልደት በፊት የነበረውን ዘመን እና ይህ ጉም የበዛበት፣ በረዶ የበዛበት፣ ነጎድጓድ የበዛበት፣ መባረቅት የሚብለጨለጩበት፣ ዶፍ የበዛበት፣ ጭጋግ የበዛበትን ዘመን የ5500 ዘመን ሲያደርጉት አበባ የሚፈነዳበት፣ ፀሐይ የምትወጣበት፣ አደይ አበባዎች በዝተው የሚታዩበትን አስደሳቹን የመስከረም ወር ደግሞ የሐዲስ ኪዳን ምልክት አድርገዋል። ይኸውም እውነተኛው ፀሐይ ነቢዩ ይእተ አሚረ ይሰርቅ ለክሙ ፀሐየ ጽድቅ፣ የእውነት ፀሐይ ይወጣላችኋል ብሎ የመሰከረለት ብርሃነ ቅዱሳን ፀሐይ ዘኢያዕርብ የማይጠልቅ ፀሐይ የተባለ መድኃኔ ዓለም ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ማኅተመ ድንግልናዋን ሳይጥስ የተወለደበት የዓመተ ምሕረት መጀመሪያ ምሳሌ በማድረግ አበባውን መፈንዳቱን ፀሐዩን መውጣቱን በማየት ይህን ወቅት የአዲሱ ዓመት መግቢያ ወይም የዓመተ ምሕረት ምሳሌ አድርገው ይዘውታል። ይኸውም በተለይ በምናከብረው በምንወደው በኢትዮጵያዊው ሊቅ በቅዱስ ያሬድ በ505 ዓመተ ምህረት የተወለደው የመጀመሪያው የዜማ ባለቤት በሆነው በቅዱስ ያሬድ ጸዋትወ ዜማ ውስጥ ጎልቶ የሚታይ ነው። ይህም የመጣው ሰሎሞን በመኃልየ መኃልይ ላይ በምዕራፍ 2 ቁጥር 11 ላይ ያለውን ኃይለ ቃል መነሻ በማድረግ ነው። ሰሎሞን ክረምትን በዓመተ ፍዳ ሲመስል አበባን ደግሞ በክርስቶስ መስሎ ያስተማረበትን እስቲ እንመርምር። ምን አለ ሰሎሞን በመኃልይ 2 ላይ? እስመናሁ ክረምት አለፈ፣ እነሆ ክረምቱ አልፏልና፣ ወዝናም ገባ ለሊሁ ድህሬው ማለት ነው። ዝናብም ወደ ኋላው ተመልሷል ማለት ወደ በጋነት ተመልሷል። ጽጌ አስተርአየ በውስተ ምድርነ፣ አበባ በምድራችን ታየ በማለት የሚገርም ምስጢር አስተምሯል። እነሆ ክረምቱ አልፏልና ማለቱ የ5500 ዝናመ መከራ አልፏል፣ ዝናብም ወደ ኋላው ተመለሰ ማለትም የ5500 ዝናመ መከራ ወደ ዲያብሎስ መመለሱን፣ አበባ በምድራችን ታየ ማለቱ አበባ ክርስቶስ ከኛ በነሳው ስጋ መገለጡን አስተምሯል። ስለዚህ መምህራን ክረምቱን፣ ወቅቱን፣ አስፈሪውን የጭጋግ ወቅት በዓመተ ፍዳ ሲመስሉት አበባ የሚታይበትን ፀሐይ የምትፈነጥቅበትን የመስከረምን ወቅት ፀሐይ ጽድቅ ክርስቶስ ጽጌ የተባለ ክርስቶስ ከቅድስት ድንግል የተወለደበትን የዓመተ ምሕረት መታሰቢያ በማድረግ አዲሱ ዓመት መስከረም እንዲሆን አድርገዋል ማለት ነው። አስደናቂ ሶስት መሰረት ያሉትን ማለትም አጽዋማትን፣ በዓላትን፣ ተንቀሳቃሽ የሆኑትን የምናሰላበት ከዲሜጥሮስ ጋር የተያያዘው የባሕረ ሐሳብ ስሌት፣ ሁለተኛ የዓለምን ቀመር የምንረዳበት በተለይም የጨረቃን ስሌት የምናሰላበት ከአቡሻህር ስሌት፣ ሶስተኛ በመጽሐፈ ሄኖክ ላይ የተመሰረተው በፀሐይና በጨረቃ የሚቆጠረው አቆጣጠር የተከተለ ልዩና አስደናቂ የዘመን አቆጣጠር ያለን ብቸኛ የዓለም ሀገር ኢትዮጵያ በመሆኗ ይህን ታሪክ ከትውልድ ወደ ትውልድ ለማስተላለፍ ሁላችንም ጠንቅቀን ሂሳቡን በማወቅ ሂሳቡን በማስላት በራሳችንም በመኩራት ቤተ ክርስቲያናችንም ይህን ሁሉ አስተዋጽኦ ያደረገች አንጋፋ እናታችን ናትና ታሪኳን በመጠበቅ ከትውልድ ወደ ትውልድ እንድናስተላልፍ ልዑል እግዚአብሔር ይርዳን እላለሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።